አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደት ናችሁ? ወደ ቻናሌ ቤተሰቦች ሁሉ ሰላም ሁሉ መልካም ነው ወይ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ውድና የተከበራችሁ ተመልካቾች እንግዲህ ሰሞኑን ቪዲዮዎችን የሰራሁላችሁ አይደለም፣ ያው በሌላ ጉዳይ ላይ ነው በተደጋጋሚ እንግዲህ የሰራሁላችሁ ያለው። ብዙዎቻችሁ ስለ አጥር ሁኔታ ስትጠይቁኝ ነበር። ብዙ comment ኦች ተጽፈዋል። ከግንባታ ውጭ ቀጥታ ለማሳጠር አንችልም ወይ? ያ ማለት ውሃ ልክ ሳናሳስር በብረቱ ብቻ አድርገን እንዴት ማሳጠር እንችላለን? ዋጋው ቀነስ የሚያደርግ ቢያንስ ግማሽ በግማሽ ይቀንስላችኋል፣ ወይንም ደግሞ በቀላል የምታሰሩበትን መንገድ ደግሞ የምነግራችሁ ነው የሚሆነው። እንግዲህ እንደተለመደው ለቻናሉ አዲስ ከሆናችሁ subscribe አድርጉ፣ like፣ share ማድረጋችሁን አትርሱ። ወደ ተመልካቾች 10 በ20 ወይንም ደግሞ 200 ካሬ የሆነ በዙሪያውን በቆርቆሮ ለማሳጠር ውሃ ልክ ሳይታሰር ነገር ግን ብረቶቹን ተጠቀመን ብረቶችን እንድትጠቀሙ ያሰብኩት ለምንድን ነው? እንጨት ብናደርገው እንጨቱ በየአመቱ ቅየራ ያስፈልገዋል ስለሚበሰብስ ማለት ነው። ነገር ግን ብረት ከሆነ ለብዙ ጊዜ መቆየት ስለሚችል ምን መቀየር አይጠበቅባችሁም ማለት ነው። እንግዲህ ስለ አሰራሩ ሁኔታ ስንሄድ ውሃ ልኩ አይገባም ማለት ነው። ከውሃ ልክ ውጭ ያለው ድንጋይ ምናምን አሸዋ፣ ሲሚንቶ ይቀርላችኋል። ትንሽ የሚያስፈልጋችሁ ምንድን ነው? ጠጠርና ትንሽ አሸዋ ያስፈልጋል። ሲሚንቶም አንድ 3 ኩንታል ሲሚንቶ ያስፈልጋል። በዛ መንገድ የምታሳጥሩበት ነው የምነግራችሁ ማለት ነው። እንግዲህ ቋሚ ያስፈልጉናል። እነዚህ የምትመለከቷቸው ዙሪያውን በአራቱም አቅጣጫ የሚቆሙ ቋሚ ብረቶች 10 ያስፈልጋችኋል። አንዱ 6 ሜትር ነው። ሁለት ሁለት ሜትር ይቆረጥና አንዱ ለሶስት ይሆናል። ስለዚህ 10 ቋሚ ያስፈልጋችኋል። ዋጋ ደግሞ እስከ 1300 በሚሸጠው ሂሳብ ነው የሰራሁላችሁ። አንደኛ ብረት ነው። ከአሁን በፊት የሰራሁላችሁ በ2250 የሚሸጥ ነበር። ይህ ደግሞ ቀነስ ብሎ 1300 ብር የሚሸጥ አለ። በቂ ነው ማለት ነው ለአጥሩ፣ ምክንያቱም ከእንጨት እጅግ በጣም የተሻለ ስለሆነ። የአስሩ ቋሚ በ1300 ብር 13,000 ብር ቋሚ ብረቶች ትገዛላችሁ። ዛሬ እየነገርኳችሁ ያለው እንግዲህ 10 በ20 ወይም ደግሞ 200 ካሬ ለሆነ ቦታ ነው። ወደ ማገሩ ስንሄድ 29 ማገር ያስፈልገዋል። ያ ማለት በሩ ላይ የምንጠቀማቸው 2 ሜትር ለበር ብንተው ያን ስለሚቀንስ 30 ነበር የሚያስፈልገው። የዛን ስንቀንሰው 29 ይበቃቸዋል። በ580 ብር የሚሸጥ ማገር አለ፣ የብረት ማገር። እሱም ብትገዙ 29 በ580 16,820 ብር እነዚህን ብረቶች ትገዛላችሁ፣ ማገር ማለት ነው። ለቋሚ 13,000፣ ለማገር ደግሞ 16,820 ብር። ከዚህ በመቀጠል የሚያስፈልገን አሸዋ ትንሽ በአህያ ነገር ታስመጣላችሁ እስከ 4000 ብር፣ 3500 እስከዚህ ድረስ ታስመጣላችሁ ትንሽ አሸዋ። ምክንያቱም ብረቱ ጎዶ ተቆፍሮ በሲሚንቶ ተቦክቶ መያዝ አለበት። አፈር ከሚመለስ በሲሚንቶ ሲያዝ ደግሞ የተሻለ ስለሚሆን ማለት ነው። ስለዚህ ለአሸዋ እስከ 4000 ብር፣ ጠጠር 3000 ብር እስከ ማስመጫው ጠጠር ታስመጣላችሁ ሜትር ኩብ ማለት ነው። ከዚህ ምክንያቱም ብረቱ በደንብ እንዲይዝላችሁ በዚህ መንገድ መያዝ ይኖርበታል። ጎዶዋ በጠባቧ ትማሳለች በብረቷ ልክ ማለት ነው። ጥልቀት እንዲኖራት ቢያንስ 50 ሳንቲም ወደ ታች 40 ሳንቲም መቀበር ይኖርበታል። ያቺ በደንብ እንዳይነቃነቅ በሲሚንቶ ሲሆን ይጠብቃል ማለት ነው። ስለዚህ ለዛም ነው አሸዋ እና ሲሚንቶ በተጠቀሙ ብዬ ያልኩት ማለት ነው። ስለዚህ ለጠጠር እስከ 3000 ብያችኋለሁ። ሲሚንቶ 3 ኩንታል ይበቃችኋል። በ1500 ብር 4500 ብር። በነገራችን ላይ ሲሚንቶ ናሽናል ሲሚንቶ እስከ 1400 የሚሸጥበት አካባቢዎች አሉ። ያው እስከ በ1500 ይዤላችኋለሁ። ስለዚህ ለሲሚንቶ 4500፣ ለጠጠር 3000፣ ለአሸዋ 4000፣ ለብረት ማገሮች 16,820፣ ለቋሚ 13,000 ብር። እና ይህን ካወጣን ብየዳ ያስፈልገዋል። እነዚህ ቋሚዎቹ እንደዚህ ከቆሙ በኋላ ማገሩ በሶስት ማገር ነው የሚሆነው። እነሱ ለመበየድ ለበያጅም ለሚያስፈልገው material እስከ 4000 ብር ለብየዳ የሚያስፈልጋችሁ ይሆናል። ከዚህ በኋላ እንግዲህ ጨረስን። የሚያስፈልገን ምንድነው? ቆርቆሮ መምታት ነው የሚሆነው ከዚህ በኋላ ማለት ነው። እነዚህ የምትመለከቷቸው ብረቶች እንግዲህ በሲሚንቶ ተይዘዋል፣ ይጠብቃሉ፣ ውሃ ይጠጣሉ። እንደ 15 ቀን ያክል ጧት ማታ ውሃ ፈሰስ ፈሰስ ይልባቸዋል ዙሪያውን ማለት ነው። ጠብቅ ካሉ በኋላ ብየዳውን ታስበይዳላችሁ። መጨረሻ ላይ ቆርቆሮ ይመታል ማለት ነው። እነዚህ የሚተከሉት ብረቶች እንደነገርኳችሁ ጎዶዎቹ በየ2 ሜትር ርቀት ነው የሚቆፈሩት። በጠባቡ ነው የሚቆፈሩት። ውሃ ልክ የላቸውም። ቀጥታ እዛው ላይ በሲሚንቶ ተቦክቶ አሸዋ ይያዛሉ ማለት ነው። ይጠብቃል ማለት ነው። በዚህ መንገድ ከሰራችሁ በኋላ ቆርቆሮ 70 ቆርቆሮ ያስፈልጋችኋል። የአጥር ቆርቆሮ በ550 ብትገዙ 38,500 ብር ለቆርቆሮ የሚያስፈልጋችሁ ይሆናል። ሚስማር 3 ባኮ ያስፈልጋችኋል በ800 ብር 2400። ለባለሙያ እንግዲህ ይህን ለመስራት እስከ 6000 ብር አካባቢ ለባለሙያ ያስፈልጋችኋል። እነዚህ ስትደምሯቸው ጠቅላላ 92,200 ብር ለዚህ ስራ ያስፈልጋችኋል። ሲሚንቶና እንዲሁም ደግሞ ብረቶቹን ለማጓጓዣ ትራንስፖርት ምናምን እነዚህ ነገሮች ደግሞ መቆራረጫ ምናምን አሉ። ለእነሱ ደግሞ እስከ 3000 ብር የሚያስፈልጋችሁ ይሆናል። በ95,000 ብር 10 በ20ውን ውሃ ልክ ሳይታሰር በብረት አድርጋችሁ ብረቶቹ ያረፉበትን ብቻ በሲሚንቶ ታስረው 10 በ20ውን በዚህ መንገድ ማሳጠር ትችላላችሁ። ውሃ ልክ ሁለት ኮርስ አድርገን እስከ 200 ሺህ እንደሚፈጅ በቅርብ የሰራሁላችሁ ቪዲዮ ነበር። አሁን ደግሞ እጥፍ ይቀንስላችኋል ማለት ነው። አንደኛ ከእንጨት የተሻለ ነው። ብረቱ ለብዙ ጊዜ አገልግሎት ይኖረዋል። ቆርቆሮውም ቀጥታ ሄዶ ያው መሬት ላይ ነው የሚያርፈው። በዚህ መንገድ አድርጋችሁ ቤታችሁን ማሳጠር ትችላላችሁ። ውድ ተመልካቾች፣ ያው ይህን ቪዲዮ የሰራሁላችሁ ውሃ ልክ ግዴታ ነው ወይ፣ ውሃ ልክ ሳናሳስር እንዲሁ ብረቶችን ብቻ ተጠቅመን እንዴት ማሳጠር እንችላለን የሚል ብዙ comment ኦች ስለነበሩ ይህን ቪዲዮ የሰራሁላችሁ ግልጽ እንዲሆንላችሁ ብዬ ነው። ያልገባችሁ ነገር ካለ comment ላይ ያስቀምጡልኝ። በእንጨትም ማድረግ ይቻላል። ነገር ግን የእንጨቱን አሁን ለምሳሌ የዚህን ሂሳብ መስራት ካሰባችሁ ለቋሚ 13,000 ያልኩትን እሱን ታነሱታላችሁ። ለማገር 16,800 እሱን ትቀንሳላችሁ። ከዚህ ብር ላይ ማለት አሁን ከጠቀስኩላችሁ የእንጨት ዋጋ እንግዲህ ከዚህ እስከ 5000 ብር ብታወጡ ነው እንጨት እናደርግ ብትሉ ማለት ነው። ነገር ግን እንጨቱ ያን ያክል በየአመቱ ቀይሩኝ ይላችኋል፣ ይበሰብሳል፣ አስቸጋሪ ነው። ብረቱ ግን ለብዙ ጊዜ ይቆይላችኋል። ከስር ደግሞ በሲሚንቶ ስለሚያዝ ይጠብቃል። አሪፍ ነው የሚሆነው ማለት ነው። በዚህ መንገድ አድርጋችሁ ደግሞ ቀለል አድርጋችሁ ማሰራት ትችላላችሁ። ውሃ ልኩ ግን ድንጋይ፣ አሸዋ፣ ሲሚንቶ ብዙ ስለሚወስድ ወጩም ስለሚበረክት ማለት ነው። እንዲሁም ከዚህም በታች ዝቅ ማለት ከፈለጋችሁ ደግሞ ብረቶቹን ትታችሁ በእንጨት ማድረግ ትችላላችሁ ማለት ነው። ውድ ተመልካቾች፣ ሌላ ጊዜ ደግሞ እንዲሁ በምትችሉ ሰዓት ማሻሻል ይቻላል። ቆርቆሮ ግን ያኑ መጠቀም ስለምትችሉ ማለት ነው። የዛሬው ቪዲዮ ይህን ይመስላል። ቪዲዮ like፣ share አድርጉ። ለቻናሉ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። ኢንሻአላህ የምትፈልጓቸው ጥያቄዎች ሲኖሩ comment ላይ ያስቀምጡ፣ የምሰራላችሁ ነው የሚሆነው። ኢንሻአላህ ያው ሰሞኑን በረመዳን አስቤዛ ትንሽ busy ስለሆንኩኝ ነው። አልፎ አልፎ እንደዚህ አይነት ቪዲዮዎችን የምሰራላችሁ ነው የሚሆነው። ለትንሽ ቀንም ነው። ኢንሻአላህ ሮመዳን መግቢያዎች ሮመዳን ግብት ሲል ስራዎችም ይቀንሳሉ። ከዚያ በኋላ ወደ ተለመደው መደበኛ ስራ የምመለስ ነው የሚሆነው። እስከዛው በያላችሁበት ሰላማችሁ ይብዛልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።